በእግዚአብሔር በአምላካችንና በአባታችን በጌታችንና በመድኃኒታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች ሰላም እላችኋለሁ። እንደምን ከረማችሁ? ባለፈው ሳምንት ዕብራውያን ምዕራፍ 12 ቁጥር 14 ላይ ተመስርቼ ያካፈልኳችሁ ቃል አለ። አልጨረስኩም። ለዛሬ ቀጥሬያችኋለሁኝ። ሳምንት እንገናኝ ብዬ ቃሉን አነብና እጀምራለሁኝ። ከሰው ሁሉ ጋር በሰላም ለመኖር የሚቻላችሁን ሁሉ አድርጉ። የሚቻላችሁን ሁሉ አድርጉ። ለመቀደስ ፈልጉ። ያለ ቅድስና ማንም ጌታ ማየት አይችልምና ይላል። እዚህ ውስጥ ሶስት ሐሳብ እንዳለ ባለፈው ጊዜ ነግሬያችኋለሁ። በተለይ ያለ ቅድስና እግዚአብሔር ማየት አይቻልም ተብሏልና እግዚአብሔርን በሕይወታችን ካላየነው በስተቀረ መጽናት አንችልም፣ መቆም አንችልም። ፈተና መከራ ሲደርስብን እግዚአብሔር ከኛ ጋር የት አለ ወደሚል ጥያቄ ውስጥም ሊያስገባን ይችላል። ነገር ግን እግዚአብሔርን ሕይወቱን፣ ኃይሉን፣ ክብሩን በእኛ በራሳችን ውስጥ ካየን በየትኛውም መከራ በየትኛውም ፈተና ውስጥ ብናልፍ እንቆማለን። እነ ዳንኤል እኮ ያቆማቸው እግዚአብሔርን በሕይወታቸው ስላዩት ነው እንጂ በዓይናቸው ስላዩት አይደለም። ወደ አንበሳ ጉድጓድ እስኪጣል ድረስ ያጸናው ነገር ምንድን ነው ብትሉ እግዚአብሔርን በሕይወቱ ማየቱ ነው። እነ ሲድራቅ፣ ሚሳቅ፣ አብደናጎ በእሳቱ ሲጣሉ actually በዛን ጊዜ ዳንኤል የለም። በእሳቱ ውስጥ እስኪጣሉ ድረስ ያጸናቸው ምንድን ነው ብትሉ እግዚአብሔርን በሕይወታቸው ማየታቸው ነው። እግዚአብሔርን ማየት አይቻልም ሲል በዓይን የማየት ጉዳይ ሳይሆን የእግዚአብሔርን ሕልውና በሕይወታችን ስለማየት ነው የሚናገረውና ደጋግሜ ልንገራችሁ፣ በአሁኑ ዘመን በተለይ በአሁኑ ጊዜ ዓለምን እየተፈታተነ ባለ በዚህ የኮሮና ዘመን ቶሎም የሚወገድ አይደለም። እግዚአብሔርን በሕይወታችን ካላየን በስተቀር መቆም አንችልም፣ ማለፍ አንችልም። ምንም ተስፋ የሚሰጥ ነገር የለም። ሰዎችን ከኮሮና የሚያድናቸው አልተገኘም፣ ወደፊትም አይገኝም እያሉ እየተናገሩ ነው። ለእኛ ግን እግዚአብሔር አምላካችን መድኃኒታችን፣ መጠጊያችን፣ አምባችን እንደሆነ ማወቅ የምንችለው በአፋችን በመናገር ከሰዎች በመስማት ሳይሆን ራሱኑ ሕይወታችን ውስጥ እግዚአብሔርን ስናየው ነው። እግዚአብሔርን በሕይወታችን ሕይወቱን ማየት ማለት እሱን ማሳነስ አይደለም። ደጋግሜ ልንገራችሁ፣ ምክንያቱም ጌታ ኢየሱስ ክርስቶስ ራሱ የተናገረው አለና የሚወዱኝን እወዳቸዋለሁ፣ አባቴም ይወዳቸዋል፣ ወደ እነሱ እንመጣና በእነሱ እንኖራለን አለ። አስቀድሞስ መንፈስ ቅዱስ በእኛ ስለመኖሩ ከተናገረ በኋላ እሱ ነው በእነሱ እኖራለሁ ያለው። እንደገና ምዕራፍ 15 ላይ ሄዳችሁ ብትመለከቱት እሱ በእኛ እንደሚኖር እኛም በእሱ እንደምንኖር ደጋግሞ ተናግሯል። ምዕራፍ 13 ምዕራፍ 17 ላይ ምዕራፍ 16 ላይ ደጋግሞ የሚናገረን እሱ በእኛ እንደሚኖር ነው። ስለዚህ የእግዚአብሔር ሕልውና የእግዚአብሔር ማንነት በሕይወታችን ይታያል፣ ይገለጻል፣ ይኖራል ማለት ነው። ይህን ማየት የተሳናችሁ ወገኖች ካላችሁ የእግዚአብሔር ሕልውና በሕይወታችሁ ማየት የሚያስችላችሁን ሁኔታ ላስጨብጣችሁ ነው ለዛሬ የቀጠርኳችሁ። በቅድስና ሕይወት ካልተመላለስን በስተቀረ፣ በቅድስና ሕይወት ካልኖርን በስተቀረ እግዚአብሔርን ማየት አንችልምና፣ ስለዚህ በቅድስና ሕይወት ማደግ የሚያስችሉን ነገሮች አሉ። የምናደርጋቸው ነገሮች፣ የምንለማመዳቸው መንፈሳዊ ልምምዶች አሉ። እነዚህን አብዝተን በተለማመድን ልክና መጠን በዛኑ ልክ እግዚአብሔርን በማወቅ እናድጋለን። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ እንደተጻፈልን እግዚአብሔርና ልጁ ኢየሱስ ክርስቶስን በማወቅ በጸጋም እደጉ ነው የሚለው። እግዚአብሔርን በማወቅ እደጉ የሚለው እግዚአብሔርን በሕይወታችን በማወቅ በሕይወታችን በማየት፣ ምክንያቱም እግዚአብሔር comprehend የሚደረግ አይደለምና እንዲሁ ሰብስበን በሕይወታችን የምናኖረው አይደለምና በባህሪው እጅግ እየተካፈልን ስንኖር የባህሪው ማንነት በውስጣችን እየጎላ እየበራ በሚኖርበት ጊዜ እግዚአብሔር በሕይወታችን መኖሩን እናውቃለን። በዚያው ልክ እንታዘዘዋለን፣ በዚያው ልክ እናከብረዋለን፣ በዚያው ልክ ደግሞ እንታመንበታለን፣ በዚያው ልክ ደግሞ እንጸናለን፣ እንቆማለን ማለት ነው። ያለ ቅድስና እግዚአብሔርን ማየት አይቻልም ከተባለ እግዚአብሔርን በሕይወታችን ካላየን መቆም አንችልም። Let me tell you፣ እውነቱ ነው የምነግራችሁ። ይሄ የኮሮና ቫይረስ ዓለምን ያጥለቀለቀ ያስጨነቀ፣ የዓለምን ታላላቅ ሰዎች ተመራማሪ ሳይንቲስቶችም እንኳን የረታ፣ ሀያላን መንግስታት በሙሉ የረታ፣ እኛ እንዴት መቋቋም እንችላለን? ወይስ ማንን ተስፋ እናደርጋለን? አንዳንዶች እንደሚሉት ምናልባት እስከ 10 ዓመት ይቆያል ነው የሚሉት። Let me tell you፣ በ10 ዓመትም እንኳን ከዓለም ገጽታ ያጠፋሉ የሚል እኔ እምነት የለኝም። በመሰረቱ በአሁኑ rate ሞትና በዚህ በኮቪድ-19 የሚያዙ ሰዎች የሚቀጥል ከሆነ multiplication አይነት ብዜት አይነት ስለሆነ ከ10 ዓመት በኋላ ሰው ላይኖር ይችላል። ያልቃል እንዳለ በሙሉ ማለት ይቻላል። 1000 ሰው ለ1000 ሰው አይደለም በዓመቱ የሚያስተላልፈው፣ 10 times 10 times የሚያባዛው ጉዳይ ነው። በወራት ውስጥ እኮ ነው አይተናል። በሀገራችንም እንኳን በወራት ውስጥ ምን ያህል ሕዝብ እንደተያዘ ምን ያህል ሕዝብ እንደሞተ። ስለዚህ በዚህ ሁኔታ 10 ዓመት ከቀጠለ የሰው ዘር በምድር ላይ ይገኛል ማለት በጣም አጠራጣሪ ነው የሚሆነው። ስለዚህ ወገኖች ሆይ ማምለጫው እግዚአብሔር ነው። መጽናት የሚያስችለን እግዚአብሔር ነው። የዓለምን ኢኮኖሚ እያደቀቀ ነው። Social life ኡን በሙሉ እየናደ ነው። Normal የምንላቸው social life ኦች በአሁኑ ጊዜ abnormal እየሆኑ ነው። ሰውም ብቸኛ አድርጎታል። ነገር ግን እግዚአብሔርን ካየነው በብዙ ሰራዊት ከተከበበ ንጉሥ ይልቅ confidence ይሰማናል። Sustainable ሁሉን ነገር ተቆጣጥሮ የያዘ እግዚአብሔር በእኛ ውስጥ ካለ ብቸኝነት አይሰማንም። ስለዚህ እግዚአብሔርን በሕይወታችን ለማየት መለማመድ ያለብን ነገሮች አሉ። እነኚህ መለማመድ የምንችላቸው ነገሮች ምን እንደሆኑ አካፍላችኋለሁ። ፈቃደኛ መሆን አለባችሁ። እነኚህ ነገሮች ምን እንደሆኑ፣ እነኚህ መንፈሳዊ ልምምዶች ምን እንደሆኑ በማወቅ፣ በእውቀት ደረጃ እነኚህ በማወቅ እግዚአብሔር እንድታውቁ ያደርጋችኋል ማለት አይደለም። ነገር ግን አሁን የማካፍላችሁ እነኚህ መንፈሳዊ ልምምዶች ስትለማመዱ እግዚአብሔር በእናንተ ውስጥ መሆኑ ታውቃላችሁ። ምክንያቱም ትቀደሳላችሁና። መቀደስን፣ መሰረታዊ መቀደስን በክርስቶስ እንዳገኘን ባለፈውም ሳምንት ነግሬያችኋለሁ። ቅድስናችን፣ ጽድቃችን፣ ጥበባችን እውነት ኢየሱስ ክርስቶስ ነው። ነገር ግን በጽድቅ በቅድስናም ልናድግ ይገባናል። በጽድቅ እንዴት? ጽድቅን በመሳተፍ ጽድቅን በማድረግ የጽድቅ ዋጋ እናገኛለን። በእግዚአብሔር ፊት በእርግጥ የሚያቆመን የክርስቶስ ጽድቅ ነው፣ መልካም ስራችን አይደለም። ያ ቅድስና ግን እንዳልኳችሁ በእግዚአብሔር ፊት የሚያቆመን የክርስቶስን ቅድስና መካፈላችን ቢሆንም በዚህ በምድር ላይ እያለን በቅድስና ሕይወት ካላደግን በስተቀር እግዚአብሔርን በሕይወታችን ማየት አንችልም። እግዚአብሔርን በሕይወታችን ካላየን መጽናት አንችልም። ክፉን መቃወም አንችልም። ለዚህ ነው ዳንኤል ምዕራፍ 11 ቁጥር 35 ላይ ሄዳችሁ ብታዩ ጥበበኞችን ያስታል ይላል። በጥበብ ያሉትን የተማሩትን እውቀት አላቸው የሚባሉትንም የሚያስተው እግዚአብሔርን በሕይወታቸው ስለማያውቁት ነው። ስለ እግዚአብሔር የሚተርኩልን፣ ስለ እግዚአብሔር የሚናገሩን፣ የሚያስተምሩን፣ የሚጽፉ በዛኑ ልክ እግዚአብሔርን በሕይወታቸው አውቀውታል ማለት አይደለም። ከነሱ ይልቅ ምንም ያልተማረ በገጠር ያለ ገበሬ ይበልጣቸዋል እግዚአብሔርን በማወቅ ረገድ ልላችሁ ነው። የእውቀት ሁሉ የበላይ፣ የእውቀት ሁሉ እውቀት እግዚአብሔርን ማወቅ፣ ከጥበብ ሁሉ በላይ የሚበልጠው እግዚአብሔርን ማወቅ የሚቻለው እንዳልኳችሁ በሕይወታችን እሱን ስናውቅ ነው። ስለዚህ እግዚአብሔርን በምናውቅበት ጊዜ የዓለም ሳይንቲስቶች፣ በዚህ በምድር ላይ ያሉ ጠበብቶች የምንላቸው እነሱ ያልደረሱበትን ያልተገለጸላቸውን እንደው ሞኝነት የሚመስለውን የእግዚአብሔርን ጥበብና እውቀት እንቀዳጃለን። ስለዚህ እንጸናለን፣ እንቆማለን። እባካችሁ ቁጭ ብላችሁ ዝም ብላችሁ የሚሆነውን አትጠባበቁ። በቅድስና ሕይወት ለመኖር እየተናዘዛችሁ በከንቱ ያለፈባችሁን ጊዜ የባከነባችሁን ጊዜ በእውነት እነሱን ለመዋጀት ጊዜው አሁን ነው። በተለይ ለክርስቲያኖች፣ ጥበበኞች ለሆኑ፣ አዋቂዎች ለሆኑ፣ አስተዋዮች ለሆኑ፣ እግዚአብሔርን ለማወቅ እውነቱን ልንገራችሁ፣ ይሄ ጊዜ እንደውም የተመቻቸ ጊዜ ነው በእግዚአብሔር ፊት ለማሳለፍ። ምክንያቱም በአንድ መልኩ የ social gathering በብዙ መልኩ በብዙ ሁኔታ የሚባክንብን ጊዜ አለ። ምንም የምናተርፈው የሌለው ነገር ግን የሚባክኑብን ጊዜያቶች ብዙውን ጊዜ social life ኣችን ነው። አያስፈልግም ማለት አይደለም፣ ያስፈልጋል። ከሁሉ የሚበልጠው ከእግዚአብሔር ጋር የምናሳልፈው ጊዜ ነው ልላችሁ ነው። ምክንያቱም ከእግዚአብሔር ጋር ጊዜያችንን ስናሳልፍ እግዚአብሔርን በሕይወታችን ማየት እንጀምራለን። ስለሆነም በቅድስና ሕይወት ለማደግ ምንድነው ማድረግ ያለብን? ከኛ የሚጠበቀው ነገር ምንድነው ብዬ ነበረ ባለፈው ሳምንት ጥያቄ ጠይቄ ወደ ዛሬው የተዛወርኩት፣ ወደ ዛሬ ቀን የመጣሁት። እና ለመቀደስ ፈልጉ ይላልና ምንድነው የምናደርገው? የምንፈልገው ለመቀደስ ምንድነው የምንፈልገው? ምንድነው የምናደርገው? በቅድስና ሕይወት ለማደግ በቅድስና ሕይወት ለመኖር እኛ ማድረግ ያለብን መሳተፍ ያለብን ነገር እንዳለ ይህ ቃል ያመለክታል። በቃ ተቀድሳችኋል፣ ሌላ ምንም አያስፈልጋችሁም አልተባልንም። ጸድቀናል። ስለ ደህንነታችን በእግዚአብሔር ፊት ተቀባይነት ለማግኘት ስለ ደህንነታችን በእውነት የምናደርገው ነገር የለም። እውነት ነው፣ የጽድቅ ስራ ይጠበቅብናል። እሱም ዋጋ የምናገኝበት ጉዳይ ነውና። ነገር ግን በቅድስና ሕይወት አንዴ ተቀድሻለሁ በቃ ሌላ ምን ያስፈልገኛል የሚል ሐሳብ ውስጥ እንዳትገቡ። ብዙ ሰዎች የቅድስና ሕይወትና የጽድቅን ሕይወት ለይተው አያውቁምና ቅድስና በአሁኑ ጊዜ ቸል የተባለበት ምክንያት ይሄን ነው። በዚህ ምክንያት ነው ልላችሁ ነው። ስለዚህ ወገኖች ሆይ ቅድስና ምንድን ነው? በቅድስና ሕይወት ለማድረግ ምንድን ነው ማድረግ ያለብን? ምንድን ነው አድርጉ የሚለን የእግዚአብሔር ቃል ለመቀደስና እግዚአብሔርን ለማየት? በመጀመሪያ ደረጃ ለዚህ ሕይወት የሚያስፈልገን የመጀመሪያው የእግዚአብሔር ቃል ሙላት ነው። በእግዚአብሔር ቃል መሞላታችን ነው። በኤርምያስ ምዕራፍ 23 ቁጥር 30 29 ላይ ቅርታ 23 30 29 ላይ ቃሌ ይላል እግዚአብሔር እንደሚያቃጥል እሳት ነው፣ ድንጋይን እንደሚያደቅ መዶሻ ነው ይላል። ወገኖች ይህ የእግዚአብሔር ቃል በሕይወታችን በሚሆንበት በሚበዛበት ጊዜ፣ በእግዚአብሔር ቃል በምንሞላበት ጊዜ refine ያደርገናል። እሳት ስለሆነ ቆሻሻውን ያስወግድልናል የእግዚአብሔር ቃል። ጌታም እንደተናገረው ቃሌ መንፈስ ነው ይላል፣ ቃሌ ሕያው ነው ይላል። ቃሉ መንፈስና ሕያው ከሆነ ይሰራል ሕይወታችንን። በቃሉም መታጠብ በቃሉም መቀደስ አለ። እግዚአብሔር ቃል ብዙ ቦታ ይናገራልና ቃሉ ዝም ብሎ በአእምሯችን ውስጥ ተጠራቅሞ የሚቀመጥ እውቀት አይደለም። ቃሉ የሚሰራ ነው። በውስጣችን ይገለባበጣል። ከሁለት ወገን እንደተሳለ ሰይፍ ሆኖ ሕያው ሆኖ በውስጣችን የሚሰራው ነገር አለ። መወገድ የሚገባውን ነገር ያስወግደዋል። ቃሉ ሰይፍ ሆኖ፣ ቃሉ እሳት ሆኖ የልባችን ድንጋይ ደንዳናነት የሚያደቀው የቃሉ ብርታት ጉልበት ነው። በፈቃዳችን ለእግዚአብሔር እንድንገዛ የሚያደርገን ቃሉ ነው። የእግዚአብሔር ቃል በሙላት ያስፈልገናል። ቃሉ መብራታችን፣ ብርሃናችን ነው። መዝሙር 119 ቁጥር 105 ላይ እንደሚናገረው የእግዚአብሔር ቃል ቃል ለመንገዴ ብርሃን ነው፣ ለመንገዴም ደግሞ መብራት ነው ይላል። ብርሃን ነው፣ መብራት ነው። የሕይወታችንን አቅጣጫ ትክክለኛነቱን የሚያረጋግጥልን እግዚአብሔር ቃል ነው ወገኖች።
የእግዚአብሔር ቃል እንደ ኮምፓስ ነው ማለት ትችላላችሁ። አቅጣጫ የሚጠቁም ኮምፓስ ታውቃላችሁ። ነገር ግን አጠቃቀሙን የማያውቅ ሰው ኮምፓስ በእጁ ስለያዘ በምድረ በዳ ሲሄድ፣ በበረሃ ወይም ደግሞ በውቅያኖስ ላይ ሲሄድ ሊጠፋ ይችላል፣ አጠቃቀሙን አያውቅምና። እንዲሁ የእግዚአብሔርን ቃል መጽሐፍ ቅዱስን በእጃቸው ይዘው አጠቃቀሙን ስለማያውቁ ስለማይጠቀሙበት ያ ሕይወት አቅጣጫ ተበላሽቶባቸው ከእውነት መስመር ከእውነተኛ መንፈሳዊ ሕይወት ርቀው የሚኖሩት በዚህ ምክንያት ነው። እንደ እግዚአብሔር ቃል መኖራችንን የምንፈትሸው በእግዚአብሔር ቃል ነው። የእግዚአብሔር ቃል ወገኖች ሆይ 7 ጊዜ ከነጠረ ብር ይልቅ የጠራ ነው፣ ጥርት ያለ ነው፣ ምንም ስህተት የማታገኙበት ቃል ነው። ይሄ ብቻ አይደለም እንዳልኳችሁ የሚሰራ ነው። ሕይወታችንን የሚቀድስ ነው፣ የሚያነጻ ነው። የሚገርዘን ነገር አለ። መገረዝ ያለባቸው መንፈሳዊ ሸለፈቶች አሉ። አንድና ሁለት ብለን የምንቆጥራቸው አይደለም። እነኝህን ሁሉ ሊያስወግድና ሊያጠራልን የሚችለው ይህን ቆሻሻ በሙሉ ከሕይወታችን ሊያስወግደው የሚችለው የመጀመሪያው ነገር የእግዚአብሔር ቃል ነው። ቃሉ በእጃችሁ አለ። እርግጠኛ ነኝ በቤታችሁ ሁለት ሶስት መጽሐፍ ቅዱስ ያላችሁ ሰዎች፣ አስርም መጽሐፍ ቅዱስ ያላችሁ ቤታችሁ ልትኖሩ ትችላላችሁ። በየቀኑ ግን ምን ያህል paragraph ምን ያህል ምዕራፍ እያነበባችሁ እንደሆነ አላውቅም። ለነገሩ 2 3 4 paragraph አይደለም ማንበብ ያለብን፣ It's life ኣችን ነው። ባለን ጊዜ ሁሉ ከእግዚአብሔር ቃል መመገብ አለብን። የሕይወት እንጀራ ነው የእግዚአብሔር ቃል። ሰው በሕይወት መኖር ከፈለገ በእግዚአብሔር ቃል ውስጥ መሞላት፣ በእግዚአብሔር ቃል ውስጥ መመላለስ፣ የእግዚአብሔርን ቃል ደግሞ መመገብ አለበት። ጌታ ተናግሯልና ምግብ ነው ራሱ። ለሰውነታችን ካልበላን እኮ ወገኖች መሞት አለ። ሰው በመንፈሳዊ ሕይወቱ ለመኖር፣ ለመጠንከር፣ ለመኖር የእግዚአብሔር ቃል ያስፈልገዋል። ጥንካሬ፣ ብርታት፣ እምነት የሚመነጨው ከእግዚአብሔር ቃል ነው። እምነት የሚገኘው ከእግዚአብሔር ቃል ነው ይላል። ይህን የእግዚአብሔር ቃል ስናነብ እምነት እናገኛለን። ያለ እምነት ደግሞ መጽናት አንችልም። እምነት እንዲሁ ያለ ተስፋ በውስጣችን ተስፋ ሳይኖር እምነት አለ ማለት አንችልም። ተስፋ ሲኖር ከዛ በኋላ እምነት ይፈጠራል። እምነት የሚገኘው ከተስፋ ነው። ተስፋ ደግሞ የተሰጠን በእግዚአብሔር ቃል ነው ወገኖች። እረ ስንቱን ልንገራችሁ የእግዚአብሔር ቃል ጥቅሙ በሕይወታችን የሚሰራው ወገኖች ሆይ ምን ያህል እንደሚሰራ ምን እንደሚሰራ ለማወቅ ከፈለጋችሁ አንብቡት፣ ታያላችሁ። ውጤቱን በየዕለቱ ታያላችሁ። ስለዚህ በቅድስና ሕይወት ለመኖር የሚያስፈልገን የምንለማመደው መንፈሳዊ ልምምድ በዋናነት የእግዚአብሔር ቃል ማንበብ፣ ባነበብነው በእግዚአብሔር ቃል መኖርና መመላለስ። ራሱ እንዳልኳችሁ እውቀት ሆኖ ዝም ብሎ የሚቀመጥ አይደለም። ባዮሎጂ እንደምንማረው፣ ኬሚስትሪ እንደምንማረው፣ ኮምፒውተር እንደምንማረው፣ ጂኦግራፊ እንደምንማረው እውቀት ሆኖ ዝም ብሎ የሚቀመጥ አይደለም። ቃሉ ይገለባበጣል፣ በውስጣችን ይሰራል። ነበልባል እሳት ሆኖ በውስጣችን የሚያጠራውን ያጠራል፣ refine ያደርገናል። አንብቦ የእግዚአብሔርን ቃል። ቃሉ እሳት ነው ብሎ የተናገረው ራሱ እግዚአብሔር አምላካችን ነው። ቃሉ እሳት ነው። ለመቀደስ በሁለተኛ ደረጃ በጣም ከፍተኛ ድርሻ ያለው ነገር፣ ድርሻ ያለው ልምምድ፣ ድርሻ ያለው ሁኔታ ምንድን ነው? በጸሎት ሕይወት መትጋት ነው። በጸሎት ሕይወት በምንተጋበት ጊዜ ዝም ብሎ ዝም ብሎ ዝም ብሎ እንደዚሁ መድገም አይደለም። ዝም ብሎ እንደዚሁ ሰዎች እንደሚጸልዩት አይነት አይደለም። የኛ የጸሎት ጊዜ ከአብ ጋራ ከልጁ ከኢየሱስ ክርስቶስ ጋራ የሚኖረን ህብረት ነው። It's a fellowship። ከእግዚአብሔር ጋር ከልጁ ከክርስቶስ ጋር ህብረት ሲኖረን ደግሞ ከእግዚአብሔር የምንቀበላቸው ነገሮች አሉ። መንፈሳዊ ስጦታዎች፣ መንፈሳዊ በረከቶች የምንካፈላቸው ብዙ ነገሮች አሉ። ራሱ የእግዚአብሔር የአምላካችን ባህሪ ከሱ የምንካፈለው አብረን ህብረት ስናደርግ ነው። ከእግዚአብሔር ከልጁ ከክርስቶስ ጋር ህብረት ስናደርግ የሚካፈሉ ወይ የምንካፈላቸው፣ እኔ ልንገራችሁ፣ የምንካፈለው እባካችሁ ስሙ፣ የምንካፈላቸው የእግዚአብሔር ባህሪያቶችን ነው። አንዱም ሳይቀር የእግዚአብሔር ባህሪ ውስጣችን ይፈስልናል፣ ይበዛልናል።
ከዛ ውስጥ አንዱ የእግዚአብሔር ባህሪ ቅድስና ነው። እግዚአብሔር በባህሪው ፍቅር ነው። እግዚአብሔር በባህሪው ብርሃን ነው። እግዚአብሔር በባህሪው ሕያው ነው። ወገኖች ሕያውነቱ ፍቅሩም ጽድቁም በውስጣችን በቅድስናውም የሚገለጸው ከእሱ ጋር ህብረት ስናደርግ ነው። ህብረት ስናደርግ ከእሱ እንዳልኳችሁ flow የሚያደርግ ወደ ውስጣችን የሚመነጭ የሚፈስ ነገር አለ። ከእግዚአብሔር ከአምላካችን ከአባታችን። Let me tell you፣ ከእግዚአብሔር ጋር ህብረት ስታደርጉ እሱ አባታችን ነውና የአባትነቱ ህልውናው በውስጣችሁ exist እያደረገ አባት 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 ብላችሁ ማቆም እስኪያቅታችሁ ድረስ አባትነቱ፣ የአባትነቱ ህይወት፣ የአባትነቱ ባህሪው በውስጣችሁ ይፈሳልና ይህንን መለማመድ ከፈለጋችሁ በጸሎት ትጉ። ጸሎት ዝም ብሎ ዝም ብሎ ድግምት አይደለም። ጸሎት ከእግዚአብሔር ጋር ህብረት ማድረግ ነው። አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 3 ላይ እንደተናገረ እንደተጻፈልን ህብረታችን ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር ነው ይላል። ህብረታችን የሚገርም ነገር ነው። ብዙውን ጊዜ በዚህ በምድር ላይ ሰዎች ህብረት የሚያደርጉ ከሰዎች ነው። አይጠቅምም ማለት አይደለም። ነገር ግን ማመዛዘን አለብን። ከእግዚአብሔር ጋር የምናደርገው የህብረት ጊዜ ቢበዛ ነው ወይስ ከሰዎች ጋር የምናደርገው የህብረት ጊዜ ቢበዛ ነው በጽድቅና በቅድስና የምንኖረው? Mind you ወገኖች፣ ከእግዚአብሔር ጋር ከልጁ ከክርስቶስ ጋር ህብረት እንደምናደርግ ከሰዎች ጋር ህብረት እናደርጋለን። ከሰዎች የምናገኛቸውን ነገሮች እናያለን፣ እናውቃለን። ነገር ግን የእግዚአብሔር ማንነት በሕይወታችን እየበዛ እየጨመረ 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 የሚሄደው ከጊዜ ወደ ጊዜ በማያቋርጥ ሁኔታ እንደ ጅረት የሚፈሰው የእግዚአብሔር ባህሪ የእግዚአብሔር ህልውና እንለማመደዋለን፣ እናውቀዋለን። ከሰዎች ጋር ያለን ህብረት በጊዜ ይገደባል። ከዛ በኋላ አይቀጥልም። ለጊዜው እንታነጽበታለን፣ እንመከር ይሆናል፣ እንማር ይሆናል፣ እንጽናና ይሆናል ከሰዎች ጋር ህብረት ስናደርግ። ከዛ ስንወጣ ግን ምናልባት ብዙ ላይቆይ ይችላል። ከእግዚአብሔር ጋር ከልጁ ከክርስቶስ ጋር ህብረት ስናደርግ ከልጁም ከኢየሱስ ክርስቶስ የወንድምነት ባህሪው፣ የጌትነት ማንነቱ፣ ንጉሥ መሆኑ፣ የጽድቁ ማንነት፣ ማዳኑ፣ ቤዛ መሆኑ፣ አዳኝ መሆኑ፣ ዋስ መሆኑ፣ ጠበቃ መሆኑ ለእኛ ያልሆነው ክርስቶስ ምንም ነገር የለምና እሱ ሁሉ በውስጣችን መፍለቅ ይጀምራል። በውስጣችን መፍሰስ ይጀምራል። እዩ ህብረት አድርጉና እንዴት ብትሉ በጸሎት ሕይወት በመመላለስ። ምናልባት አዳጋች ሊሆንባችሁ ይችላል ረዥም ጊዜ መጸለይ። ነገር ግን ቀስ በቀስ ቀስ በቀስ አንዴ የጸሎት ሕይወት ውስጥ ስትገቡ ከዛ ውስጥ ደግሞ መውጣት አትችሉም። ከቤታችሁ መውጣት እንደውም ይከብዳችኋል፣ ይቀፋችኋል፣ አያስደስታችሁም፣ አትፈልጉትም። እጅግ የተወደደ ጊዜ ለእኔ የጸሎት ጊዜ ነው። ምክንያቱም ከእግዚአብሔር ጋር ከልጁ ከክርስቶስ ጋር ህብረት የሚያደርግበት ጊዜ ስለሆነ ከዚህ ጌታ ንጉሥ ከሆነው ከእሱ ጋር ህብረት የማደርገው ጊዜ ለእኔ እጅግ የተወደደ ነው። ብናስብ ለእኛ ለሁላችን ነው። እኔ ምሳሌ ስጠቅስ ራሴን ብቻ ማየቴ አይደለም፣ እናንተንም እያየሁ ነው በዚህ ህይወት ውስጥ። በተለይ በጸሎት ህይወት የምትመላለሱ ሰዎች የበለጠ ይገባችኋል። በጸሎት ትጉ ወገኖች። ጸሎት በምታበዙበት ጊዜ የእግዚአብሔር ክብር፣ የእግዚአብሔር ማንነት፣ የእግዚአብሔር ባህሪ በውስጣችሁ እየጎላ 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 የጽንፈ ዓለሙን የሚቆጣጠር የእግዚአብሔር ኃይል በውስጣችሁ ስለሚታወቃችሁ አናውጣችሁ። ምንም አይነት ነገር ሊያናውጣችሁ አይችልም። እግዚአብሔር ባለው ታላቅነት ባለው ክብርና ሕያውነት በውስጣችሁ ሲሆን ሲታወቃችሁ ምን ያናውጣችኋል? በሶስተኛ ደረጃ በቅድስና ሕይወት ለማደግ በቅድስና ሕይወት ለመኖር የሚያስችላችሁ መንፈሳዊ ልምምድ ጾም ነው። ጾም በመሰረቱ በአሁኑ ጊዜ ጾም እጅግ ቸል የተባለበት ጊዜ እንደሆነ አውቃለሁ። እውነተኛ የክርስትና ሕይወት ከዳግም ልደት እስከ አክሊል የሚለው መጽሐፍ ስለ ጾምም ስለ ጸሎትም ስለ እግዚአብሔርም ቃል እዛ ውስጥ ያካፈልኳችሁ ግሩም ቃል ታገኛላችሁ። መጽሐፉ ያላችሁ እንደገና አንብቡት።
ጾምን ቀድሱ ያለው እግዚአብሔር ነው። ኢዮኤል ምዕራፍ 1 ቁጥር 14 እና ምዕራፍ 2 ቁጥር 5 ላይ ጾምን ቀድሱት ይላል። ጾምን አውጁ። ታውቃላችሁ የሐዋርያት ሥራ ምዕራፍ 13 ከ1 እስከ 3 ስታነቡ በዛን ጊዜ ነቢያትና መምህራን አብረው ሲጾሙ ጌታን ሲያመልኩ ይላል መንፈስ ቅዱስ ተገለጸ። ምክንያቱም በጾም ውስጥ መቀደስ አለና። ያ ጾም ራሱ በራሱ ይቀድሰናል ማለት አይደለም። ነገር ግን ማንነታችን እንድንክድ የሚያግዘን ለመንፈስ ቅዱስ በጣም ሴንሲቲቭ እንድንሆን የሚያደርገን ጾም ነው። ራስን ወደ መካድ የሚያመጣ ልምምድ ጾም ነው። በጾም ውስጥ ያለው መንፈሳዊ በረከት፣ በጾም ውስጥ ያለው መንፈሳዊ ድል አሁን ባጭሩ ልተርክላችሁ አልችልም። ያም መጽሐፍ አንብቡና በውስጡ የሚያስገርማችሁን ነገሮች ታገኛላችሁ። ባለመጾም ብዙ ነገሮች ጎለውብናል። እውነቴ ነው የምነግራችሁ። ማንነታችሁ ተወግዶ ማንነታችሁ ተሰቅሎና ሞቶ የክርስቶስ ማንነት ሕይወታችሁን ቦታ ይዞ እንዲኖር፣ እንዲገለጽ፣ እንዲታወቅ ከፈለጋችሁ ጾምን ተለማመዱት። ጾምን የሚተካ ምንም አይነት ነገር የለም። እርግጥ የጾም ደረጃዎች አሉ። አሁን እንዳልኳችሁ በዚህ በአጭር ጊዜ ወደዛ መሄድ አልችልም። ነገር ግን እዛ መጽሐፍ ውስጥ የምታገኙት በጣም ብዙ ጠቃሚዎችና መመሪያዎች የሚሆኑ ነገሮች አሉ። ወገኖች እነዚህ ሶስት ነገሮች ያካፈልኳችሁ በቅድስና ሕይወትም ለመኖር፣ በክርስትና ሕይወት በድል አድራጊነት ለመኖር፣ የእግዚአብሔርን ፍቃድ በሕይወታችን ለማወቅ እነኚህ ሶስት ነገሮች እጅግ አስፈላጊ ናቸው። ለየትኛውም ጥያቄ በእነኚህ ሶስት ነገሮች ውስጥ መልስ ታገኛላችሁ። በሚቀጥለው ጊዜ ደግሞ ለመቀደስ ከሰው ሁሉ ጋር በሰላም ኑሩ ይላልና ከሰዎች ጋር ያለው ሕይወታችንና ኑሯችን የቅድስናን ሕይወት እንዴት ነው አፌክት የሚያደርገው፣ እንዴት ነው የሚነካው የሚለውን እናያለን። ያ ከሰዎች ጋር ነውና የምንኖረው። ስለዚህ በቅድስና ሕይወት ስንኖር ከሰዎች ጋር ያለንን ደግሞ ሁኔታ እንዴት መጠበቅ እንዳለብን በሚቀጥለው ጊዜ አስተምራችኋለሁ። ጌታ እግዚአብሔር ይባርካችሁ። እግዚአብሔር ለዚህ ያበቃን ስሙ የተባረከ ይሁን። በሚቀጥለው ጊዜ አገኛችኋለሁ። በጌታ በኢየሱስ ክርስቶስ ስም እሰናበታችኋለሁ። አሜን።